ያልተሰበረ ተስፋ። ሶስና አሸናፊ። እንደ ወትሮ ዘበኞቹን ሳትጨብጥ በአንገቷ ብቻ ሰላምታ ሰጥታ ወፍራም ሰውነቷ ሳይከብዳት እየተራመደች በአበባ የተዋበውን ሰፊ ግቢ አቋርጣ እንግዳ መቀበያ ክፍል ስትደርስ ከጠዋቱ 2 ሰዓት ተኩል ሆኗል። እንግዳ መቀበያ ክፍል ውስጥ የተቀመጠችውን ስምረትን የምሰራው ስራ ስላለኝ ዛሬ ማንንም ወደ እኔ ክፍል እንዳትልኪ እያለች በፍጥነት ወደ ቢሮዋ ተራመደች። የስነ አእምሮ ባለሙያዋ የእመቤት ፊት ከወትሮ ተለውጧል። የረዥሙ ፀጉሯ አለመለቀቅ፣ የከንፈሯ ቀለም አለመቀባት ፊቷን ጭር አድርጎታል። በተጫማችው ፋሽን ነጠላ ጫማ እየተውረገረገች ስትራመድ ስታይ እንግዳ ተቀባዩ ስምረት አይኗን ጎልጉላ ከመቀመጫዋ እየተነሳች እሺ እሺ አለች። ዶክተር እመቤት ቢሮዋ በር ላይ ደርሳ በሩን ከፈተች። የእንግዳ መቀመጫ ወንበር ላይ ቦርሳዋን ወረወረችና ቢሮዋን ከውስጥ ቆልፋ ወደ filing cabinet ኡ በማምራት ከፍታ ካርዶች እያገላበጠች ግን ለምን ለምን ይሞታል? ለምን ራሱን አጠፋ? ገና ነው፣ ብዙ መስራት ይችል ነበር። ሁለተኛ ዲግሪውን ለመስራት ያባከነውስ ጊዜ አለች አጠገቧ ላለ ሰው የምትናገር ይመስል ጮክ ብላ። ድካሙ፣ ልፋቱ፣ ውጤቱ ይኸው ነው ማለት ነው። ለዚሁ ነው አለች። በሁለት እጆቿ የያዘቻቸውን ካርዶች ጠረጴዛዋ ላይ አስቀምጣ ሲጋራ ለኮሰች። አከታትላ ከሳበች በኋላ የመጀመሪያውን ካርድ አነሳች። መስከረም 19 1989 ከጠዋቱ 3 ሰዓት ከ30። ፓይለት በነበርኩበት ጊዜ ቤቴን የማይጎበኙ የቤቴን ስልክ የማይመቱ ቆነጃጅት ዘመነኛ ወጣቶች አልነበሩ። እኔም በረራ ላይ ሆኜ የማስበው ሀገር ቤት ስላሉ ቆነጃጅት ነበር። ይገርምሻል፣ ያስቀመጥኩትን ገንዘብ ሁሉ ያጠፋሁት ቫይረሱ እንዳለብኝ ከተነገረኝ በኋላ ነው። ጠይም፣ አጭር፣ ብዙም ወፍራም የማይባል በሳምንት የሚመጣው ጎልማሳ ማኪያቶ አስመጭልኝ በማለት ማኪያቶውን ከጠጣ በኋላ እግሮቹን አነባብሮ ተቀምጦ ሲጋራውን እየማገ ጠረጴዛው ላይ ደገፍ ብሎ የሚያናግራት የመጀመሪያዋ እንግዳ ነው። እመቤት እሱን ስታይ የሚነሽጣት አንድ ነገር አለ። እሱ መጥቶ ከሄደ በኋላ እንኳ ባይሆንስ ባይደረግስ እያለች ራሷን በጥያቄ ትወጥራለች። ለምን ለምን ገንዘብ ትበትናለህ? ገንዘብ እንደሚያስፈልግህ እንደሚጠቅምህ አታውቅም? አውቃለሁ፣ ግን ምን ይሰራልኛል? ደግሞ ስንት ዓመት እንደምኖር አላውቅም። ትኖራለህ። ሁላችንም ምን ያህል እንደምንኖር አናውቅም፣ ግን ራሳችንን ከጠበቅን እንኖራለን። ወደፊትስ እድሜ ማራዘሚያ እንደሚመጣ አታውቅም? አውቃለሁ፣ ግን ምን ይሰራል? ተይው እባክሽ። ቤትህን ስትሸጥ ቤተሰቦችህ ምንም አላሉህም እንዴ? ብዙ ተነጋግረንበታል። በራሴ ንብረት ማንም አያገባውም ስላልኳቸው ከማዘን በስተቀር ምንም ማድረግ አልቻሉም። የሚገርምሽ የሚመጡት ቆነጃጅት ሁሉ ቤቴን ይወዱት ነበር። ከዚህ በተጨማሪ እኔ በሚመጡት ቆነጃጅት ስማረክ እነሱ በሚመጣላቸው ዕቃ ይሸነፋሉ አለ አንገቱን ወደኋላ ዘንበል አድርጎ አይኖቹን ኮርኒሱ ላይ እየሰካ። ለመሆኑ ቫይረሱ ከማን እንደያዘህ መገመት ትችላለህ? አለች እሱ በሚያጭሰው ሲጋራ ጭስ እያዛጋች። ለራሴም የሚገርመኝ ከየትኛዋ ቆንጆ እንደያዘኝ አለማወቄ ነው። ሁሉም ውብ ናቸው። ይገርምሻል፣ ውጤቱ ሲነገረኝ ቶሎ ራሴን ለማጥፋት ነበር የወሰንኩት። አልቻልኩም። ወደ ወላጆች ስትመለስ ጥያቄ አላነሱብህም? ጥያቄማ ማንሳታቸው የት ይቀራል። ግን የሰጠኋቸውን ምክንያት ተቀብለው የራሴን ጥንቃቄ ወስጄ አብረን እየኖርን ነው። የሚገርምሽ በፊት ከቤተሰቦቼ ተለይቼ ከወጣሁ ጀምሮ ብዙ አንገናኝም ነበር። መቼ ሀገር ቤት እንደምቆይ መቼ እንደምበር አያውቁም። ቤተሰቦቼን የምጠይቀው ሀገር ውስጥ ካለሁ በበዓል ቀን ነበር። ለመሆኑ ቫይረሱ እንዳለብህ እንዴት አወክ? እኛ ጋር በየ6 ወሩ ምርመራ አለ። ይገርምሻል፣ እንደ በፊቱ ውጪ መሄዴ ሲቀር ሁሉም ነገር አብሮ ቀረ። ቤተሰቦቼ ቫይረሱ እንዳለብኝ አያውቁም። እነዛ ቆነጃጅት የራቁኝ እንደ በፊቱ ውጪ ስለማልሄድ እንጂ ቫይረሱ አለበት ብለው አይምሰልሽ። ስታየኝ አልመስልም አይደል?
እኔም ራሴን እጠብቃለሁ አለ ማረጋገጫ በመፈለግ ሲጋራውን በቄንጥ እየማገ። ይገርማል። አሁንም ቆንጆ ነው። የምክር አገልግሎቱን ስሰጠው መኖር እንደሚችል በማመን ነው ቢሮዬን ለቆ የሚወጣው። ቢሆንም ሲጋራና መጠጥ መተው አልቻለም አለች እመቤት ያለቀችውን ሲጋራ ቁራጭ እየተረኮሰች። ይሄ ደግሞ ማን ነው? አለች ሁለተኛ ሲጋራዋን በመለኮስ። ጥር 13 1989 ከቀኑ 8 ሰዓት ከ30። 30 ዓመቴ ነው። የካቲካላ ሱሰኛ ነኝ። እናትና አባቴን መርዳት አልቻልኩም። የምወደው የ3 ዓመት ልጅ አለኝ። ሚስቴ የ7 ወር እርጉዝ ነች። ከቡና ቤት ባገባትም እወዳታለሁ። ቤተሰቦቼ አይወዷትም። የቲቢ መድኃኒት ታዞልኝ ነበር፣ አልቻልኩም። መርፌም ኪኒንም ለመውሰድ ሰውነቴ በጣም ስለከሳ አልቻለም። ምግብ መብላት አቃተኝ። ሳሉን የሚያስታግስልኝ ካቲካላ ነው። ሙቀት ይሰጠኛል። በችኮ ላይ የተጻፈውን የምክር ጠያቂ ታሪክ አንብባ ስትጨርስ አንድ ነገር ትዝ አላት። ይሄ ልጅ የጠይሟ ሴት ባል መሆን አለበት። መጠጡን አልተው ብሎኛል ብላ እያለቀሰች ስትናገር አልነበር? አዎ የእሷ ባል ነው አለች እመቤት ለማስታወስ አይኖቿን ጨፍና። ሄዲያ ምን አታገለኝ አለች የልጁ መልክ ሳይታወሳት ሲቀር ለመቀመጥ ወንበር እየሳበች። መጋቢት 29 1989 ከቀኑ 5 ሰዓት። ልጄ አሁን 60 ዓመቴ ነው። ቀኝ አዝማች በ68 ዓመታቸው የዛሬ 2 ዓመት የጥቅምት ጊዮርጊስ ዕለት ሞቱ። ከቀኝ አዝማች ጋር አንድ ቀን ጸብ አናውቅም። ሁልጊዜ እንደተነፋፈቅን ነበር። ቀኝ አዝማችን የገደላቸው ስኳር ነው ብለዋል። እሳቸው ከሞቱ ጀምሮ ጤና አጥቻለሁ። ሐኪሙ ደሜን መረመረና አለብሽ አለኝ ብለው እንባቸውን በቁማቸው ሲዘረግፉት እመቤት የምትይዘውን አጣች። ቁጭ በሉ ማማ፣ አይዞት ቁጭ በሉ። ህመሙ መቼ ጀመሩት? አለች ድንገት የመጣላትን ጥያቄ ባልተረጋጋ መልኩ እያቀረበች። እሳቸው ከሞቱ ጀምሮ ጤና አጥቻለሁ አሉ ባልቴቷ። ባለቤቶ በሕይወት እያሉ በስራ ምክንያት የተለያዩ ቦታዎች ይሄዱ ነበር? አረ በፍጹም እናት አለም፣ ከእሳቸው አንድ ቀን ተለያይተን አናውቅም። አንድ ሰሞን ደም እየበዛብኝ ተቸግሬ ማህጠኔን ላስጠርግ ብቻ እኔና ቀኝ አዝማች ተለያይተን ተኝተናል። ከዚህ ውጭ በፍጹም። ታዲያ ምን ይበጀኛል ትያለሽ የኔ ዓለም? ከማን ጋር ይኖራሉ? ልጆች አሉት እማማ? የምኖረው ብቻዬን ነው። የጎረቤት ልጆች ይላላኩኛል። እኔም ቀኝ አዝማችም ልጅ አልወለድንም። የምተዳደረው በጡረታ በማገኘው 75 ብር ነው። እንዴት እሆናለሁ? ውሃ እንኳ የሚያቀብለኝ የለም። መቀነታቸውን እያፍተለተሉ አሁን እኚህን ሴት ማን ይጠረጥራል? ሰውነታቸው ሙሉ ደልዳላ ነው። በእድሜ ከመድከማቸው ሌላ ማንም ቫይረሱ አለባቸው ብሎ አይጠረጥርም አለች እመቤት ትክት ባለ ድምፅ የሚቀጥለውን ካርድ እያነሳች። ታህሳስ 27 1990 ከምሽቱ 12 ሰዓት ከ30። ትርሲት አበበ፣ ዕድሜ 23 ዓመት፣ ደጀኔ ሶስተኛ ጓደኛዬ ነው። ህይወቴን ለሱ ስል አበላሽቻለሁ። ይሄው ጓደኛዬ ከስድስተኛ ክፍል ትምህርቱን ያቋረጠ፣ በአነስተኛ ስራ የሚተዳደር እብሪተኛ፣ ወሲብ በጣም የሚወድ፣ ኮንዶም መጠቀም የሚጠላ፣ ኮንዶም ከተጠቀምን አንተማመንም ማለት ነው የሚል ሲሆን እኔም ስለምወደው እሱ የሚለውን እቀበል ነበር። በእንዲህ አይነት ሁኔታ 5 ዓመት ቆይተናል። ቫይረሱ እንዳለብኝ ያወቅኩት የቤተሰቤን ኑሮ ለማሻሻል አረብ ሀገር ለመሄድ የደም ምርመራ ባደረግኩ ጊዜ ነው። የኔን ካወቅኩ በኋላ እንዲመረመር ብጠይቀው እንኳ ፈቃደኛ አልሆነም። እኔንም ሸሸኝ። ከአረብ ሀገር መቅረቴንና የጓደኛዬን ከኔ መራቅ ሳስበው ቡና ቤት ለመቀጠር የኤድስ ምርመራ ወረቀት አይጠይቅ። ስለዚህ ቡና ቤት ተቀጥሬ እዛ የሚመጡትን ወንዶች እያደንኩ ለመበቀል ያመቸኛል የሚል ውሳኔ ነበረኝ። የእህቴ ጓደኛ ግን ስራ እስከምታገኝ እኔ ጋር ሁኚ፣ ይህንን ህይወት መጀመር የለብሽም ብላ ስለተማጸነችኝ ተውኩት። ከቅርብ ጊዜ ወዲህ ሰውነቴ ቀነሰ፣ ፀጉሬ ሳሳ፣ በጠራራ ፀሐይ ይበርደኛል። ጓደኛዬም ከኔ ተለየኝ። ሁሉ ነገር ባዶ ሆነብኝ። ቤት ለቤት ስራ ለመስራት አልቻልኩም። አልጋ ላይ መውደቄ ነው። እንደገና ለቤተሰቦቼ ሸክም ልሆን ነው። ምን አባቴ ይሻለኛል? ስለ በሽታው ሲወራ እንዲህ የሚያደርግ አይመስለኝም ነበር። ትርሲት ትርሲት ምን አይነት ልጅ ትሆን? እንዴት ረሳኋት? ምንም ላስታውሳት አልቻልኩም። ለመሆኑ ስለ በሽታው ሲወራ እንዲህ የሚያደርግ አልመሰለኝም የምትለው የሚያሽሞነሙን መስሏት ነው ብላ ሙሉ ለሙሉ ከንፈሯን ወደ ታች ጣለችውና ካርዱን ራቅ አድርጋ አስቀመጠች። ሌላ ካርድ አነሳች። ሐምሌ 3 1991 ከጠዋቱ 4 ሰዓት። አድራሻሽን ከጋዜጣ ላይ አግኝቼ ነው። ጓደኛዬን እንደ ራሴ አምነው ነበር። እሱም ያፈቅረኛል፣ እኔም እወደዋለሁ። ተለያይተን አናውቅም። ወሲብ ስንፈጽም ሁለታችንም የምንፈራው አላስፈላጊ እርግዝናን ነው። ለዚህ ደግሞ የወሊድ መቆጣጠሪያ ወስዳለሁ። በተለይ አንድ ጊዜ አርግዤ ካስወረድኩ በኋላ እኔ ብቻ ሳልሆን እሱም ይጠነቀቃል። በዚህ መሃል ዲቪ ደርሶን ሁለታችንም ተመረመርን። እሱ ንጹህ ሲባል እኔ ቫይረሱ ተገኘብኝ። አባቴ ይህን ሲሰማ ካልገደልኳት አለ። ጓደኛዬም ስትቀብጭ ያመጣሽው ነው ብሎ ተለየኝ። ከመኝታ ቤት እንዳልወጣ ተከልክያለሁ። ሁልጊዜ የምበላው ምግብ አንድ አይነት ነው። ጓደኛዬም ቤተሰቦቼም ናፈቁኝ። አሁን አሁን ራስሽን አጥፊ አጥፊ ይለኛል። እስከ መቼ በእንደዚህ አይነት ሁኔታ እንደምቀመጥ ጨንቆኛል። ልክ ነው፣ አስታወስኳት። በአካል መምጣት ባለመቻሏ በስልክ ነበር ግንኙነታችን። በስልክ ለመነጋገር የነበራት መርበትበት፣ መጨነቅ አለች በቅሬታ። አጠገቧ ያለው የሲጋራ ፓኮ ባዶ በመሆኑ ቦርሳዋን ከፍታ ሁለት ሙሉ ፓኮዎች አውጥታ ጠረጴዛዋ ላይ እያስቀመጠች ከላይ ያለውን ካርድ አንስታ አነበበች። መጋቢት 16 1992 ከጠዋቱ 2 ሰዓት። ኃይሉ መገርሳ እባላለሁ። 49 ዓመቴ ነው። አሁን እንደምታየኝ አይምሰልሽ፣ ሽቅርቅር ነበርኩ። አሁንማ ክብደቴ ቀንሶ ሱሬ ሰፍቶኛል። እግሬም በቁስል ተተብትቧል። አንቺን ለማግኘት ሳምንት ተመላልሻለሁ። አሁንም የምትሰጭኝን ነገር ስጭኝና ቶሎ ልሂድ። መስሪያ ቤት አላስፈቀድኩም። እየጠጣ ይቀራል ይሉኛል። ችግር ያልገባቸውም። እናንተ ግን ዶክተር ነን ብላችሁ ተቀምጣችኋል። ሰው ሲሰቃይ መድኃኒት አትሰጡም? ይኸው ታይዋለሽ፣ እጄን እግሬን ተንገብግቤያለሁ። መጠጥ አትጠጣ ይለኛል እዛ ያለው ዶክተር። የውስጤን ጩኸት ላለማዳመጥ እጠጣለሁ። እየጠጣ የምትመጣ ከሆነ እኔን እንዳታናግር ብሎኛል። ማስታገሻ የሚሆን መድኃኒት እንኳን አልሰጠኝም። ባልጠጣም ስቃዩ አልጠፋም። ምን ልሁን? ይኸውልሽ ደግሞ ጭንቅላቴን የጀመረኝ ሰሞኑን ነው። ሰውነቴ አልቋል። የእንጨት ወንበር ላይ መቀመጥ አልቻልኩም። ለማንኛውም አንቺ አንድ አይነት መድኃኒት መውሰድ እንዳለብኝ ንገሪኝ። ግን አንቺ ጥሩ ሴት ነሽ። ብጮህብሽም ፈገግታሽ አልጠፋም። ይኸውልሽ በፊት ጋዜጠኛ ነበርኩ። የምሰራው ክፍለ ሀገር ነበር። የቡና ቤት ሴቶችን እቀርባለሁ። ሌሎችም አያመልጡኝ፣ ባለትዳሮችም ያጋጥሙኝ ነበር። ከስራ ተሰናብቼ ወደ አዲስ አበባ ከመጣሁ አሁን 7 ዓመት ሆኖኛል። ከስራ የተሰናበትኩት ይጠጣል፣ ስራውን አያከብርም ተብዬ ነበር። ከ2 ዓመት በፊት አልማዝ ባለጭራ ያዘችኝ። ዳንኩ። አሁን ያለሁበትን ስራ ለመቀጠር ስመረመር ሳምባዬ ላይ ችግር እንዳለብኝ ሲነግሩኝ ዶክተሩን ለመንኩት። አስተዛዝኜ ጠየቅኩት። ንጹህ ነህ ብሎ ጻፈልኝ። ያ ዶክተር እግዚአብሔር ይስጠው፣ ሞቼም አመሰግነዋለሁ። አየሽ፣ እሱ ንጹሕ ነው ብሎ ባይጽፍልኝ እዚህ ስራ አልገባም ነበር። ራሴንም የማስታመምበት ገንዘብ አላገኝም። በእርግጥ ቤተሰቦቼ ጥሩዎች ናቸው፣ ይረዱኛል። ግን ህመምተኛ ሰው ገንዘብ አይበቃውም። ወደ አንቺ ጋር የላከኝ ዶክተር ውጤቴን እንዳየ ለተስፋ ጎህ ኢትዮጵያን ጻፍልህ ብሎኝ ነበር። የሚንከባከቡኝ ቤተሰቦች አሉኝ ብዬ ነገርኩት። ቤተሰቦቼ ባልነግራቸውም ከሁኔታው ያውቀው ጥንቃቄ እያደረጉ በደንብ ይንከባከቡኛል። ከእነሱ ጋር ያልተስማማሁት የአበሻ መድኃኒት ያለበት እንውሰድህ ስለሚሉኝ ነው። ከአሁን በኋላ ዋጋ የለውም። ሁሉም ነገር አብቅቷል። ለማንኛውም ምክርሽን ተቀብያለሁ። ፋታ አግኝቼ ተመልሼ እንደምመጣ ተስፋ አለኝ። ንጽህናውን አለመጠበቁ፣ መጠጥ አለማቆሙ ለቁስሉ አለመዳን አስተዋጽኦ አድርጓል። የሚታዘዝለትን መድኃኒት በአግባቡ አይጠቀምም። የሰውነቱ ክብደት 39፣ አሁንም 1 ሜትር ከ89 ነው። ይህ ሰውዬ እየተወዛወዘ ከቢሮዬ ከወጣ በኋላ እንኳን የጠጣው ጠጅ ሽታ ከክፍሉ አይጠፋም አለች እመቤት ከመሳቢያዋ ሶፍት አውጥታ አፍንጫዋን እየጠረገች። ጥቅምት 19 1993 ከቀኑ 9 ሰዓት። ማንም ከንፈሬን ስሞኝ አያውቅም። ሆስፒታል ሄጄም አላውቅም። አሁን 23 ዓመቴ ነው። ፎዚያ ሰኢድ እባላለሁ። መማር እወዳለሁ። ትምህርቴን የሚያሰናክለኝ ስለሚመስለኝ የወንድ ጓደኛ አልይዝም። አሁን እየተማርሽ ነው? ስራ ላይ ነሽ ፎዚያ? የመጀመሪያ ዓመት የ accounting ተማሪ ነኝ። ስራ የለኝም። ሁሉም ነገር ጨልሞብኛል። ተስፋዬ ተቀብሯል። ከማን ጋር እኖራለሁ? ያስፈራል። ከማንስ ጋር ለምን አትኖሪም? ቫይረሱ ተገኘብሽ ማለት ትሞቻለሽ ማለት ነው። መማርስ ማን ይከለክልሻል? ለምን ውስጥሽን ትገያለሽ? ለምን? ማንኛችንም መኖር እንችላለን። አውዝ ቢላሂ፣ የኔና የአንቺ ተስፋ እኩል አይደለም። እኔ ትዳር ይዞ ልጅ የመውለድ ተስፋዬ አብቅቷል። ለምን ያበቃል? በቫይረሱ የተያዘን ሰው አግብተሽ የመኖር ሌላ እድል አለሽ። እንደዛማ ሊሆን አይችልም። በፍጹም ሊሆን አይችልም። እኛ የምንዳረው በቤተሰብ የሁለታችንም የኤድስ ምርመራ ወረቀት ቀርቦ ነው። እና ምን ማድረግ እችላለሁ? ቫይረሱ እንዴት ይዞኛል ብለሽ ትጠረጥሪያለሽ? አለች እመቤት የፎዚያን መንቀጥቀጥ እያየች። ለዚህ ነገር አጋልጦኛል ብዬ የማስበው የዘጠነኛ ክፍል ተማሪ ሳለሁ ድዴ እየደማ ሲያስቸግረኝ ንቅሳት ጥሩ ነው ሲሉኝ ጥርሴን ተነቅሻለሁ። ከዚህ ውጭ የማውቀው ነገር የለም። የራሴን ጠንቃቃነት ስለማውቅ ለኤድስ አልጨነቅም ነበር። በማላውቀው ምክንያት በቫይረሱ ስያዝ ከበደኝ። ጓደኞቼም ሆኑ ቤተሰቦቼ በቫይረሱ የተያዘን ሰው ይኮንናሉ፣ ይጠየፋሉ። ታዲያ እንዴት መኖር እንደምችል ያስፈራኛል። አንዳንዴ እግዚአብሔርስ ለምን ዝም ይላል? ሕጉን ጠብቆ ለኖረለት አያዝንም? አይከላከልም? እያለች እየማገች በምትለቀው ጭስ ውስጥ አሻግራ መጽሐፍ መደርደሪያው ላይ ከተቀመጡት ፖስት ካርዶች መካከል "Thank you" የሚለውን ተስፎ የሰጣት ካርድ ተገልብጦ መቀመጡን ስታይ አይኗን እያፈጠጠች፣ ማን ነው የምወደውን ካርድ ዘቅዝቆ ያስቀመጠው? ለመሆኑ ዛሬ ገብታ አጽድታለች? ደነዝ፣ ቆይ ትምጣ አለች እመቤት። ሐምሌ 30 1993 ከምሽቱ 1 ሰዓት። የእኔ እዚህ መገኘት ምክንያት የተለየና ራሴን ጸጸት ላይ ጣለኝ ነው። የምወደው ጓደኛ ነበረኝ። ትራፊክ ፖሊስ ነው። በአጋጣሚ ዘመዶቼ ከአሜሪካ የመጣ ሚስት የሚፈልግ አለና አግቢው አሉኝ። ለጊዜው ጓደኛዬን ረሳሁት። ከአሜሪካ ከመጣው ጋር ግንኙነት ጀመርን። ቀለበትም አደረግን። ከበፊቱ ጓደኛዬ ጋር አብረን እያለን ከመሳሳም ያለፈ ሌላ ነገር አልጀመርንም ነበር። አዲሱ ከአሜሪካ የመጣው እጮኛዬ ቀለበት አስሮልኝ ወደ መጣበት ተመለሰ። እኔ ደግሞ እሱ ወዳለበት ለመሄድ ዝግጅት ጀመርኩ። ደሜን ተመረመርኩ። Positive ተባልኩ። ልጃገረድ ነበርኩ። ድንግልናዬን የወሰደው ከአሜሪካ የመጣው ሰውዬ ነው። ውጤቱን ጻፍኩለት። መልስ ግን አልሰጠኝም። ሰው ሊያስቀምጠኝ አልቻለም። ለምን ቀረች ከአሜሪካ?
ባሏ ጋር አትሄድም እንዴ እያሉ ሁልጊዜ ስለ እኔ ያወራሉ። በፈቃዴ ስራዬን ለቀኩላቸው። አሁን 27ኛ ዓመቴ ነው። ስሜ የማታ ወርቅ አሰፋ ይባላል። እንኳን ከማይተዋወቁት ከሚያውቁት ከተላመዱት አብረው ከኖሩት ብዙ ጥፋቶች ይገኛሉ አለች ከሁለተኛው ፓኮ አንድ ሲጋራ እየለኮሰች። ነሐሴ 12 1993 ከቀኑ 6 ሰዓት። እኛ የመጣነው ስለ ልጃችን ጉዳይ ነው። እኔ አቶ ቢትወደድ እባላለሁ። እሷ ወይዘሮ እልፌ ትባላለች። ልጃችን 37 ዓመቱ ነው። ከትምህርቱ ሌላ አንድ ቀን አምሽቶ መጠጥ ቀምሶ አያውቅም። እኛም አልተቸገርንም። እንደ ኩዮቹ መዝናናት አያውቅም። መስሪያ ቤቱ ወደ ድሬዳዋ ቀይሮት 2 ዓመት ቆይቶ ሲመጣ ጤና አላገኘም። ያልደረስንበት ሆስፒታል የለም። በመጨረሻ ደሙ ሲመረመር ይህ በሽታ እንዳለበት ታወቀ። ተስፋ ቆርጧል። ስራ መቅረት ጀምሯል። የማይጠጣውን መጠጥ መጋት አምጥቷል። ልብሱን መቀየር፣ ፀጉሩን ማበጠር ትቷል። ይኸው እናቱም ጸበል ይዤ ልቀመጥ ብትለው ንግግራችሁን አልሰማ አይናችሁንም አልይ፣ ሰው ላለማየት ገዳም መግባት ነው ያሰኘኝ ብሎናል። የዕድሜ ማራዘሚያውንም ቢሆን ንብረታችንንም ሸጠን እናደርግልሃለን ብንለው አልሰማ ብሎናል። ምንም መፍትሄ አጣን። አይን አይኑን ማየት ብቻ ሆነብን። እንዲያው ብናስቸግርሽ። ሁሉም ወላጅ እንደናንተ ቢሆን ምን ያህል ነገሮች በቀለሉ ነበር አለች ካርዶች እያገላበጠች። ህዳር 19 1994 ከቀኑ 10 ሰዓት። በፍርሃት ተውጣ የእመቤትን ቢሮ ከፍታ በር ላይ እንደቆመች ፌቨን እባላለሁ አለች ዝቅ ባለ ድምፅ። ግቢ ግቢ፣ ቁጭ በይ አይዞሽ። እሺ አለች ወደ ወንበሩ እየተራመደች። ፌቨን ሻይ ወይስ ቡና ይምጣልሽ? አይ ጠጥቼ ነው የመጣሁት፣ በቃኝ። ፌቨን ጠጋ ብለሽ ቁጭ በይ፣ ጠጋ በይ አለች እመቤት ወንበሩ ጫፍ ላይ ጥልጥል ብላ የተቀመጠችዋን ፌቨንን። እሺ ፌቨን ስንት ዓመትሽ ነው? 18 ዓመቴ ነው አለች አይኖቿን እያርገበገበች። ፌቨን ቫይረሱ እንዳለብሽ እንዴት አወቅሽ? ቫይረሱ እንዳለብኝ ያወቅኩት ጓደኛዬ የውጭ እድል አግኝታ እሷ ልትመረመር ስትሄድ ሁለታችንም አብረን ደም ሰጠን። እሷ ነፃ ሆነች፣ እኔ ቫይረሱ ተገኘብኝ። ለጊዜው የጓደኛዬን ያህል ብዙ አልደነገጥኩም። ግራ ተጋባሁ። ሳምንት ቆይቼ ለእናቴ ነገርኳት። አላመነችኝም። እሷም ለአባቴ ነገረችው። ፌቨን ወላጆችሽ ድጋሚ አላስመረመሩሽም? አለች እመቤት የፌቨንን ለስላሳ ከንፈሮች እያየች። አባቴ እንኳን ሊያስመረምረኝ ተሰምቶ በማይታወቅ መልኩ እብድ ሆነ። ከቤት መውጣት እንዳለብኝና የጣት መጠቋቆሚያ መሆን እንደማይፈልግ ገለጸልኝ በምሬት። የ18ኛ ዓመት የልደት ቀኔ ሲከበር አባዬ የባንክ ደብተር እንዲኖረኝ በማሰብ 2000 ብር ሰጥቶኛል። እናቴ 1000 ብር የሚያወጣ ልብስ፣ አሁን የምታኖረኝ ታላቅ እህቴ ደግሞ ወክማን ገዝተውልኝ ነበር። አባዬ አሁን ጠላኝ። ከማንም ጋር ጓደኝነት እንዳልመሰርት፣ የትም ቦታ ቢሆን ከቤተሰብ ውጪ እንዳልሆን፣ ለሁሉም ነገር እሱ እንዳለልኝ ነግሮኝ ነበር። እኔ እያለሁ በታክሲ አትመላለሽም ብሎ 12ኛ ተፈትኜ ትምህርት ቤቱን እስክለቅ የሚያመላልሰኝ አባዬ ነበር። ከአባቴ ሌላ በፍቅር የምቀርበው ትምህርት ቤት የተዋወቅኩት የወንድ ጓደኛዬ ብቻ ነው። ጓደኛዬም በጣም ወደው ስለነበር አመት ሆኖናል። ጓደኛዬም በጣም ወደው ስለነበር እናርግ ያለኝን እናደርግ ነበር። ከተዋወቅን አንድ ዓመት ገደማ ሆኖናል። ይህንን ችግር አልነገርኩትም። እናቴ በየሳምንቱ መጨረሻ እህቴ ቤት እየመጣች ትጠይቀኛለች። ከዚህ ውጪ ከማንም ጋር አልገናኝም። ብቻዬን ነኝ። አሁን ወዴት እንደምሄድ ግራ ገብቶኛል አለች ፌቨን በመጨነቅ። ፌቨን ከጓደኞችሽ ጋር የምትዝናኑት የት ነበር? አለች እመቤት። ሁልጊዜም ለምክር የሚመጡት ሰዎች መጥፎ ስሜት ውስጥ ሲገቡ የማርገቢያ ጥያቄ ትጠይቃለች። ጓደኛዬ ከጓደኞቹ ጋር በ group የተከራዩት ቤት ስላለ እዛ በመሄድ ነው። ምን ማድረግ ያስደስትሻል? ሙዚቃ መስማት ትወጃለሽ? ጭፈራ ቤት መሄድስ? መጨፈር እወዳለሁ። ሙዚቃ ደስ ይለኛል። ስለማይፈቀድልኝ ማታ አልወጣም። ቀን ቀን ግን ቤት ውስጥ የሚዘጋጁ ፓርቲዎች ላይ እገኛለሁ። ከዚህ ሌላስ? ስፖርት መስራት፣ ዋና፣ የእግር መንገድ ትወጃለሽ? ከዚህ ይልቅ window shopping ደስ ይለኛል። Basketball መጫወት እወዳለሁ። ምን መልበስ ደስ ይልሻል? አጫጭር ቀሚሶችና ሱሪ መልበስ እወዳለሁ። ብቻ የመጣ ፋሽን ቶሎ ማድረግ ደስ ይለኛል አለች ፌቨን እየሳቀች። ፌቨን፣ አሁን ማድረግ የምትወጃቸውን ነገሮች ሁሉ ማድረግ ትችያለሽ። የ12ኛ ክፍል ብሔራዊ ፈተና አልፈሽ ትምህርትሽን እንደምትቀጥይ ተስፋ አደርጋለሁ። ራስሽን እየጠበቅሽ ስፖርት መስራት፣ ሙዚቃ ማዳመጥ፣ ቲያትር መመልከት፣ ፋሽን ልብሶች መልበስ፣ የልብስና ጌጣጌጥ ሱቆች መጎብኘት ትችያለሽ። ለጓደኛሽ አልነገርኩትም ብለሽኛል። በሚቀጥለው ስትመጡ አብራችሁ ኑ እሺ? ከእኔ ጋር ብዙ የምንነጋገረው ነገር አለ። እንዳትቀሪ። በተመቸሽ ጊዜ በፈለግሽው ሰዓት ነይ እሺ? አለች እመቤት የፌቨንን ገራገር አይኖች እያየች። እሺ እመጣለሁ አለች ፌቨን በለስላሳ እጆቿ እመቤትን እየጨበጠች። አዎን ትዝ አለችኝ። ቀይ ለግላጋ ፀጉሯ ጀርባዋ ላይ የተነሰነሰ ቀይ ቀለም ያለው የጨርቅ ሱሪ ለብሳ ነጠላ ጫማ የተጫማች ስትራመድ እርጋታን የተላበሰች አይኖቿ ልጅነቷን እያሳበቁ ጉንጮቿ እየተንቀጠቀጡ ጠረጴዛ ፊት ለፊት ቆማ እጆቿን ታፋትግ ነበር። ደግማ ሳትመለስ ቀረች። አዎን መቼም አትረሳኝም አለች ጠረጴዛዋን በቡጢ ነርታ የመጨረሻውን ካርድ እያነሳች። ሚያዝያ 30 1994 ከቀኑ 9 ሰዓት። ቆንጆ ቁመናው የሴቶችን ልብ ያማልላል። እጁን ኪሱ ከቶ ሲራመድ ደስ ይላል። ራሰ በራነቱ ለሱ ብቻ የተፈቀደ እስኪመስል አሳምሮታል አለች የቢሮዋን በር ከፍቶ ወደ እሷ በማምራት ላይ ያለውን የ38 ዓመት መልከ መልካም እያየች። መግባት ይቻላል አለ ተስፉ የስነ አእምሮ ሐኪሟን ፈቃድ እየጠየቀ። ይግቡ አለች እመቤት ከመቀመጫዋ እየተነሳች። ጤና ይስጥልኝ፣ ተስፉ እባላለሁ። እንደምናለሽ? አንቺ አታውቂኝም ይሆናል እንጂ እኔ በደንብ አውቅሻለሁ አለ ተስፉ ለሰላምታ እጁን እየዘረጋ። እንታውቀኝ ይሆናል ግን የት ነው የምታውቀኝ? አለች መደነጋገሯ እስኪያስታውቅባት። የእኛም ቤት አልፈሽ ነው የቤትሽን በር የምታንኳኩየው። ኦ ይገርማል፣ አንድ ሰፈር ነንና እንዴት ደስ ይላል። ደስታው ያንቺን ያህል አልተሰማኝም ነበር አለ የእመቤት ፊት በደስታ መጥለቅለቁን ሲያይ። እንዴ ደስ ይላል እንጂ አንድ ሰፈር ከመሆን የቀረበ ምን ደስታ አለ ብለህ ነው? የት ነው የምትሰራው? ስራዬ እንኳን ሜክሲኮ አካባቢ ነው። ከስራ ውጭ የት ታሳልፋለህ? አሁን አብዛኛውን ጊዜ የማሳልፈው ቤቴ ውስጥ ነው። አምናና ካቻምና ግን ለማስተርስ ዲግሪ ስሰራ እረፍት አልነበረኝም። አሁን እረፍት ላይ ነህ ማለት ነዋ አለች እየሳቀች። ምን እረፍት አለ ብለሽ ነው? የውስጥ ጥያቄው ራሱ ፋታ ይነሳል አለ ተስፉ ያነባበረውን እግሩን በቡጢ እየነረተ። አይዞ፣ የሚቀጥለው እቅድህስ? ከአሁን በኋላ ምን እቅድ አለ? ሁሉ ነገር ተስፋ ያስቆርጥ የለ አለ እያፈጠጠ። ሁላችንም 100 ዓመት እንድንኖር አይደለም ወደዚች ምድር የመጣ ነው። እስካለን ድረስ መስራት የምንችለውን ሰርተን ማለፍ። እኔ እናንተ እዚሁ አሁን ልንሞት እንችላለን። አንችልም? ማን ያውቃል? አለች በጥያቄ አስተያየት እያየችው። እሱስ ልክ ነሽ፣ ግን አለ ተስፉ ፊቱን ወደ መውጫ በር መልሶ የጀመረውን ሳይጨርስ። ተስፉ፣ ነገ ተነገ ወዲያ ብዙ አዳዲስ ነገሮች እንደሚከሰቱ ጠብቅ። ከቻልን የእድሜ ማራዘሚያ መድኃኒቱንም እንጠቀማለን። ባለን ተስፋ እናደርጋለን። ራስን እየጠበቁ ጤንነትን እየተከታተሉ መራመድ ከተቻለ ሁሉም ነገር ይስተካከላል። ጥንካሬን መላበስ አለብን። ባለን አቅም ለቀሪው ትውልድ ጥሩ ስራ ሰርተን እንለፍ፣ መስራት እስከቻልን ድረስ አይደለም አለች አንገቷን ወደ ተስፋ አስግጋ። እንዳልሽ ያለው አማራጭ ይህንን መቀበል ነው አለ የእመቤትን አይኖች በአይኑ እየፈለገ። ጓደኛ አለችህ? ጓደኛዬ ከሞተች 2 ዓመት አልፏታል። በምን ሞተች? የሞተችው ብዙ ታማ ተሰቃይታ ነው። ሳምባዋን ብርድ መቶት ነበር። ያልተደረሰበት ሆስፒታል የለም። ቫይረሱ እንደተገኘባት የነገረችኝና እኔም እንድመረመር ያስጠነቀቀችኝ ግን ልትሞት አካባቢ ነበር። በጣም ነው የደነገጥኩት። ደሜን ተመርምሬ የሚያሳዝነውን ውጤት ስሰማ እንኳ ድንጋጤ የዛን ያህል አልነበረም። ጓደኛህ ተሳስታ ይሆን? በፍጹም በፍጹም አትሳሳትም። አውቃታለሁ። የኔው ስህተት ነው፣ የኔው ከሃዲነት ነው እያለ በተቀመጠበት ተወራጨ። ከእሷ ተለይተህ የፈጸምከው አለ? ላታዋጣኝ ከጓደኛዬ አብልጬ ላልወዳት ከጸሐፊ ጋር ቀብጫለሁ። አሁን የጥፋተኝነት ስሜት ናላዬን እያዞረው ነው። አንተ እዚህ ምድር ላይ ብትኖር የማትጠቅም ነህ እያለ ሕሊናዬ ይወቅሰኛል። ራሴን ጠልቻለሁ። አሁን ሁሉም ነገር አልፏል። ማሰብ ያለብህ ስለ ዛሬና ስለ ነገ ብቻ ሲሆን ጥፋትህን አውቀ መጸጸቱ ጥሩና ከአሁን በኋላ ለኃላፊነት የሚያዘጋጅህ ነው። ማድረግ ያለብኝም ይየው ሳይሆን ይቀራል አለ ለመሄድ እየተሰናበታት። እመቤት ተስፉን በጣም ቀርበዋለች። ምሳ ይገባበዛሉ፣ ሻይ ይጠጣሉ። ማታ ማታ ስልክ ይደውልላትና ረጅም ሰዓት ያወራሉ። አሁን እብደት ነው። ሁሉም ነገር እብደትና ባዶ ነው። ይህንንም ስራ መስራት መጀመሬ እብደት ቢሆንስ? ሰው በራሱ ላይ የሞት ውሳኔ ሲያሳልፍ ማየት፣ መርዳት አለመቻል ባዶነት ነው፣ እብደት ነው። ጎረቤቴ ያለው ተስፉ ለምን ራሱን አጠፋ? መኖር እንደሚችል ተነጋግረን ተማምነን አልነበር? ለምን ራሱን አጠፋ? ሁሉም ነገር ከንቱ ነው ማለት ነው። እኔም ራሴ ባዶ ነኝ። የእኔም እዚህ ክፍል መገኘት ባዶ ነው እያለች ሲጋራ ለኩሳ በረጅሙ ማገች። ጢሱ ትንፋሿን ቀጥ ያደረገው እስኪመስላት። እኔስ እኮ እኔስ እኔም ከዘላለም ከባለቤቴ ጋር ብዙ ተስፋዎች ጠፍተውብኛል። ዘላለምን ከልብ ያፈቀርኩት ብቸኝነቴን የበፊቱን ፍቅሬን አደሰልኝ። ወደድኩት። የኔና የዘላለም መቀራረብ ገደብ አልነበረው። ዘላለም ነፃነቴን አላሳጣኝም። ሁለታችንም የምንራመዳቸውን እርምጃዎች እንተያይ፣ እንጠባበቅ ነበር። እንደተገናኘን ደማችንን ማስመርመር እንዳለብን ሁለታችንም በደስታ ነበር የወሰንነው። ዘላለም ለእኔ ሁሉ ነገር የሆነ። እኔና ዘላለም ወደ ጋብቻ ስናመራ እንኳ እኩል ነበር ጥያቄ ያነሳ ነው። የዚያን ቀን ንግግራቸውን አሰበች። ሆድዬ ዛሬ ለየት ያለ ቁም ነገር ብናወራስ አለች ከጡት ማስያዣና ከፓንት ሌላ ስስጋዋን ብቻ ከላይ እየደረበች። ማሬ በፊት እኔ የምጠይቅሽን ጥያቄ ብትቀበይኝ አለ ዘላለም እቅፍ ውስጥ እያስገባት። መጀመሪያ የኔን ስማኝ አለች አይኗን እያስለመለመች። እንግዲያው ሁለታችንም የምንፈልገውን ጽፈን እናስቀምጥና የሁለታችንም እኩል ይነበባል አለ ወገቡ ላይ የጠመጠመውን ፎጣ እያጠበቀ። ሁለቱም መጻፍ ጀመሩ። ማሬ አሁን መጋባት እንዳለብን ወስኛለሁ። የኔ ውድ ከአሁን በኋላ አብረን በአንድ ጎጆ ብንጠቃለል ደስታዬ ወሰን የለውም አለች እመቤትም። ሁለቱም የጻፉትን ኮመዲኖ ላይ አስቀምጠው እየተሳሳቁ ወደ ምግብ ጠረጴዛው እራት ለመብላት አመሩ። ዘላለም መካከለኛ ቁመት ያለው፣ ፈገግታው ልብ የሚያስደነግጥ፣ መልከ ቀና፣ ነገሮችን በፈለገው መንገድ በፍጥነት መለወጥ የሚችል ቀልጣፋና ለምንም ነገር የማይጨነቅ ሰው ነው። እመቤት ዘላለምን ሳታገኝ በፊት ከሩሲያ እንደመጣች ብዙ ወንዶች የጋብቻና የፍቅር ጥያቄ እመቤት ዘላለምን ሳታገኝ በፊት ከሩሲያ እንደመጣች ብዙ ወንዶች የጋብቻና የፍቅር ጥያቄ አቅርበውላት ነበር። ከሻይ ያለፈ መግባባት ግን የላትም። አብዛኛውን ጊዜ ብቸኝነቱ ያስደስታት ነበር። ዘላለምና እሷ የተገናኙት በምትሰራበት ሆስፒታል የእህቱን ልጅ ሊያሳክም ሲመላለስ ነበር። ዶክተር እባክሽ ዶክተር ኢዮብ ገብቶ ይሆን? አለ ዘላለም ሁለት እጁን እያፋተገ። ዶክተር ኢዮብ ዛሬ አይገባም። የምረዳህ ነገር አለ? ይኸውልሽ ይህን መድኃኒት ለእህቴ ያዞላት ነበር፣ ግን አልተገኘም። ሌላ መድኃኒት መለወጥ ከተቻለ ይህን ልነግረው ነበር አለ ዘላለም ወረቀቱን ከሰጣት በኋላ 1 ሜትር ከ79 ቁመቷን ተከትሎ በወረደ ነጭ ጋዋኗ ውስጥ የሰውነቷን ቅርጽ ጠብቆ እላይዋ ላይ የተለጠፈ ነጭ ሱሪዋ ላይ አይኑን እያንከባለለ። በእንዲህ አይነት መግባባት ነበር የዘላለምና የእመቤት ግንኙነት የተጀመረው። ያዘጋጀው እራት ጥሩና የሚጣፍጥ እንደሆነ ተስፋ አደርጋለሁ አለች እመቤት። በጣም የሚጣፍጥ እጅ የሚያስቆረጥም ነው ማሬ፣ እስኪ ቅመሹ ብሎ አጎረሳት። ገበታ ላይ ከቀረቡ ምግቡን በመጎራረስ ብቻ በልተው አጣጥመው ይነሳሉ። በተለይ በጥርሱ ይዞ የሚያቀብላት የተጠበሰ ስጋ ከእሱ ከተገናኘች በኋላ የተወችውን ሲጋራ ያስታውሳታል። እመቤት ሩሲያ ለትምህርት በቆየችበት ጊዜ የምትወደውና የምታፈቅረው አፍሪካዊ ጓደኛ ነበራት። በሚያደርጋቸው ነገሮች ሁሉ ያሳትፋትና በራሱ ጉዳይ እንኳ ሀሳብ እንድትሰጥ ይገፋፋት ነበር። ነፃነቷን ጠብቆ ፍቅርን እየሰጠ ፍቅርን ይቀበላታል። የኔ ፍቅር ከማፍቀርና ከመፈቀር የቱ ደስ ይላል ትለዋለች እመቤት ሰፊ ደረቱ ላይ እየተንከባለለች። እንደኔ ማፍቀር ይበልጣል ይላታል ኮራ ብሎ አፍሪካዊው ጓደኛዋ ሲጋራ አንስተው እየለኮሰ። እያለ በአፏ እንድትቀበለው በአፉ ወደ ያዘው ሲጋራ ያሳያታል። ከት ብላ እየሳቀች ተመቻችታ ትቀበለዋለች። ተቃቅፈው ሲጋራ እየተቀባበሉ የማጨስ ልምድ አዳብረዋል። አራተኛ ሲጋራ እየለኮሰች ውዴ ስንለያይ ምን የምሆን ይመስልሃል? ትለዋለች ፊቷን ከስክሳ። የሚከብደው ለእኔ ይመስለኛል። ሰው አፍቅሮ ማጣት ይጎዳል። የማግባት እቅድ ለምን የለህም? አይን አይኑን እያየች። የማግባት እቅዴንማ በፊት ሀገሬ ጨርሼዋለሁ። አግብተሃል? ለምን አልነገርከኝም? በቅሬታ ከደረቱ ላይ እየተነሳች። አንስተሽብኝ ጠይቀሽኝ ስለማታውቂ ነዋ። ቁም ነገሩ የኔና የአንቺ አብረን መሆን አይደል? ከንፈሯን እየመጠጠ እመቤት የሚመርጣቸውን ሙዚቃዎች፣ የሚያመጣላትን አበባ፣ የሚሰጣትን ስጦታዎች፣ አክብሮቱን፣ አቀባበሉን፣ አብረው በሚሆኑ ጊዜ ምን ያህል አካባቢውን በፍቅር እንደሚሞሉ አስባ አእምሯን አስጨነቀችው። ሚስቱ ታድላ አለች አንሶላውን እላዩዋ ላይ እየጠቀለለች በቅናት መንፈስ። የቢሮዋ መስኮት ባይከፈትም ፀሐይዋ ደምቃ ብርሃኗን በተዘጋው መስኮት መስታወት ልካ መጥቻለሁ የምትል ትመስላለች። ምን ነው እሱን እንዳፈቀርኩ እስከ ህልፈተ ሕይወቴ በኖርኩ አለች እመቤት ትክዝ ብላ። ወዲያው በሀሳቧ ጭልጥ አለች። እመቤትና ዘላለም በተጋቡ በዓመቷ አረገዘች። በእርግዝናዋ ወቅት ያማት ስለነበር ትበሳጫለች። 5 ወር ሲሞላት ባለቤቷ አለቃውን ለመሸኘት በተደረገ ግብዣ ላይ ብርድ መጥቶት ለአንድ ወር ሆስፒታል ተኝቶ ቢወጣ ጤንነቱ ሙሉ በሙሉ አልተመለሰም። እመቤት የዘላለም ሰውነት መቀነስ፣ ከቀን ወደ ቀን ጤና ማጣቱ፣ እንቅልፍ ባሸለበው ቁጥር ወይኔ በአንድ ቀን አይሆንም አይደረግም ሲል የምትሰማው ተከታታይ ቅዠት እርግዝናዋና የራሷ ሕመም ተጨምሮ ሕሊናዋን ስላስጨነቀው የበፊቱ መቀራረብ መግባባት ቀርቶ ፍርሃት ነገሰ። 8ኛ ወሯ ላይ ዶክተሩ ተኝታ መታከም አለባት ስላለ ሆስፒታል ተኛች። የባለቤቷ ሁኔታና የራሷ ጤንነት መቃወስ ብስጭቷን አናረው። 9 ወር ሲሞላት ከከፍተኛ ስቃይና ድካም በኋላ ዶክተሮቹ ያላቸውን ኃይል ተጠቅመው ሴት ልጅ አገላገሏት። ልጅቱ 1 ዓመቷን እንዳከበረች ከሚወዷትና ከሚሳሱላት ወላጆቿ ምኑንም ካላየችው ዓለም ተሰናበተች። ባለቤቷ ዘላለም ስላሳለፉት የፍቅርና የመግባባት አብሮ የመኖር የጣፈጠ ጊዜ ሳይጨነቅ የምትዝናናበት አንድ ነገር ሳይተውላት እመቤትን ፍርሃት ውስጥ ጥሎ ልጃቸው በሞተች በ6 ወር ተከተላት። ጤንነቷን ይከታተል የነበረው ዶክተር ደሟን እንድታስመረምር ነገራት። የደሟም ውጤት ዶክተሩ እንደጠረጠረው positive ሆነ። እመቤት ይህንን ስትሰማ ከእቅፏ የወጣችዋን ልጇንና ክንዱን መንተራስ የናፈቃትን ባሏን እያሰበች ራሷን ሳተች። ደሟን እንድትመረመር የነገራት ዶክተር ምክርና የቀን ተቀን ክትትል ብርታትና ጥንካሬዋን መልሶ ስራዋን በፈቃዷ በመልቀቅ HIV ኤድስ ላለባቸው ሰዎች የምክር አገልግሎት ለመስጠት ድርጅት አቋቋመች። ይህን የምክር አገልግሎት መስጠት ከጀመረች 5 ዓመት ሆኗታል። በ5 ዓመት ጊዜ ውስጥ ምክር ከምትሰጣቸው ሰዎች ጋር ስትገናኝ፣ ስትነጋገር ምንም ሳይታወቃት ራሷን እያጠነከረች እዚህ ደርሳለች። በየጊዜው ለዓይን የሚያሳሱ ልብን በሐዘን የሚያቆስሉ ብዙ ሰዎች ይመጣሉ። መኖር እንደምችል እተማመን ነበር። ዛሬ ያጋጠመኝና ያየሁት ነገር ከዛሬ በኋላ ምክር ለመስጠት ቀርቶ እዚሽ ጠረጴዛ ላይ ለመገኘት አቅም ቢነሳኝም በቃኝ አልልም፣ አልሸነፍም። አሁንም እታገላለሁ፣ እስከ መጨረሻው እጋፈጠዋለሁ አለች እመቤት የያዘችው ሲጋራ አልቆ እሳቱ ሲለኩሳት።